የምር ነው የምላችሁ፣ እሱ ክፉ አይደለም። አትናገሩት። ይሄ የማይገባ ቃላቶችን አታውጡ፣ ቅስሙንም አትስበሩት። በጣም የዋህ ሰው ነው። መሰናክል ባትሆኑብን፣ ባታስቆሙን ደስ ይለናል። እና please እባካችሁ ለምትናገሩትም ነገር እያሰባችሁ ተናገሩ። ከመናገራችሁ በፊት እና የሰውን ስሜት ከመስበራችሁ በፊት ምንድን ነው ምለው ማለት ተገቢ ነው ወይ የሚለውንም ነገር ማሰብ አለባችሁ ብዬ አምናለሁኝ። እና
እኔ ሩታ ከፍቷት ማየት አልፈልግም። እኔ ሩታን ከፍቷት ማየት አልፈልግም። እባክህ አብርሽ እንደዚህ አይነት post አጥፋልኝ፣ አልፈልግም እንደዚህ አይነት። ለምንድን ነው ሩታ ከፍቷታል ብለህ የምት post ልን? እኛ ሩታ እንደምንወዳት ታውቃለህ። ከፍቶሽ ማየት አንፈልግም። በፍጹም እንዲከፋሽ አንፈልግም። ሩታዬ እየሳቅሽ እንድትመጪ ነው የምንፈልገው። እባክሽን፣ እባክሽ ሩታ፣ ሩታዬ እባክሽን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛል። ወይዘሮ ሜላት ነገሮችን በፍቅር ብታረጊና ከእነሱ ጋር ተስማምተሽ ቪዲዮን ብትሰሪ እንደው ባታሰቃያቸው ደስ ይለኛል። ምናልባት እርግጠኛ ነኝ የቤተሰቡ ተጽዕኖ ወይም ጫና ደርሶባት ከአቅማቸው በላይ ስለሆነ ነው ወደ ሚዲያ ያመጡት እንጂ መቼም ሩታ ተከፍታለች ብሎ አብርሽ በዚህን ሰዓት እንደማይ post ልን እርግጠኛ ነኝ። ያው ውስጥ ላይ ከአቅማቸው በላይ ሲሆን ያው ቤተሰብ ወዳጅ አዝማዶቻቸው ማለት የዩቱብ ተከታዮቻቸው ማወቅ አለባቸው ብለው ስላሰቡ ይመስለኛል። እኔ ስጠረጥር፣ እስኪ እናንተ ምን ይመስላችኋል? እኔ ሳስበው ግን ያው እንግዲህ የሩታ ቤተሰቦች ከአብርሽ ጋር እንድትለያይ ፍላጎት እንዳላቸው ሚዲያ ላይ በተለቀቀልን ቪዲዮዎች በተደጋጋሚ ስላየን አሁንም የቤተሰብ ተጽዕኖ ደርሶባት ሊሆን ይችላል እና ሁላችንም እባካችሁ ቪዲዮ እስኪለቀቅ በዱአችሁ በጸሎታችሁ አስቧቸው። እነዚህ ምስኪን ልጆች፣ እነዚህ ምስኪን ጥንዶች፣ እነዚህ በጣም ምን እንበላቸው እጅግ በጣም የሚያሳዝኑ አሳዛኞች። እንደው የነ አብርሽ ታሪክ መጽሐፍ መጻፍ የሚችል ሰው ቢኖርና ስፖንሰር አድርገናቸው ታሪካቸው ተጽፎ ቢቀመጥልን ለትውልድ ራሱ ጠቃሚ ነገር ነው ብዬ ነው የማስበው። ምክንያቱም በጣም ብዙ ፍቅርን አስተምረውናል። በጣም ብዙ ውጣ ውረዶችን አልፈዋል። ዳገቱን፣ ቁልቁለቱን፣ ምኑን ያልወረዱት ያልወጡት አለ። እኔ ይመስለኛል ዛሬ ራሱ ቤተሰብ የሆነ ነገር በቃ ወይ አስገድደው ከአብርሽ ነጥለው ወስደዋታል። እንደባለፈው ድጋሚ ጠፍታ አብርሽ ጋር መታ ሊሆን ይችላል። ወይ ከቤት እንዳትወጪ ተብሎ ቤት ተቆልፎባት ሊሆን ይችላል። አጋጣሚ ቤተሰቦቿ ጋር ሄዳ በቃ ምን ይፈጠራል ብላችሁ ታስባላችሁ? እርግጠኛ ነኝ የሆነ ነገር ተፈጥሯል። ወይ እህትየው ያሉበት ድረስ ሄዳ ችግር ፈጥራ ሊሆን ይችላል፣ ወይ ፖሊስ ተይዘው ሊሆን ይችላል። ብቻ ምንም ልናውቅ አንችልም። መገመት ብቻ ነው እና በዱዓና በጸሎታቸው ነው ማሰብ ያለብን። የአብርሽና የሩታ አፍቃሪዎች ወዳጆች እንግዲህ ይህንን ቪዲዮ like፣ share እያረጋችሁ ወዳጆቻቸው ብቻ like share ማድረጋችሁን እንዳትረሱ። ቤተሰብ አድርጉ ይህን ቻናል። ለአብርሽ አፍቃሪዎች፣ ወዳጆች፣ አድናቂዎች ነው ይሄን መልእክት የማስተላልፈው። አብርሽና ሩታ በያላችሁበት ሰላማችሁ ይብዛልን። በእውነት በጣም ነው የምንጨነቀው። በነገራችን ላይ እንደዚህ ቪዲዮ ስት post ቱ እኛ በጣም እንደምንጨናነቅና በጣም በቃ እንደምናለቅስ ነው። አሁን እውነቴን ነው ሩታ ከፍቷታል ሲባል ማመን አልቻልኩኝም። በጣም ነው የተሰማኝ። እንዴት ይከፋታል ሩታ? አብርሽ ለምንድን ነው የምታስከፋት? እኛ እኮ ብዙ ፍቅሮችን አላለቅስም፣ ግን ብዙ ፍቅሮችን ብዙ ነገሮችን የፍቅርን እውነትን ያፍቅሬ አላቅም ነበር። እነሱ ሳይ ነው በቃ ስለ ፍቅር እንኳን የተማርኩትኝ። እና እባክህን አብርሽ እንደዚህ አይነት ነገሮችን አት post ልን ብትችል። ሩታዬ፣ እኔ በመጨረሻ ማልቀሴን ትቼ ሩታዬ ለአንቺ መልእክት ማስተላልፍልሽ አይዞሽ፣ ጠንክሪ፣ በርቺ። ከዚህ በላይ ብዙ ነገር መስራት ትችያለሽ። እንወድሻለን። አንቺ የፍቅር ተምሳሌት ነሽ። ብዙዎቻችንን ፍቅር ያስተማርሽን ነሽ። እንወድሻለን እና እንዲህ እያለቀሽ ቪዲዮ እንዳትሰሪብን፣ ከፍቶሽን ማየት አንፈልግም። የምሬ ነው። አንቺ በጣም ቆንጆ ነሽ። በጣም ጥሩ ስነ ምግባር ያለሽ፣ እንደው ፍቅርና አብርሽን እንኳን አስታርቀሻቸው በዚህ ደረጃ መልካም ነገር የሰራሽ ሴት ነሽ እና ሩታዬ እባክሽን ለራስሽ ደግሞ እንደዚህ አይነት ነገሮች ሲፈጠሩ ለሌላው መፍትሄ እንደምታበጅ ሁሉ ለራስሽ መፍትሄ ለማበጀት ነው እንጂ መንቀሳቀስ ያለብሽ በዚህ ደረጃ አዝነሽ እንደዚህ አይነት ፎቶ መፖሰት የለብሽም። በእውነት ፊትሽ ያስታውቃል፣ በጣም ተጎሳቁሎሻል። እና ለማንኛውም አብርሽኛ ሩታ አንድ ነገር እንድትሆን አንፈልግም፣ እንዲከፋትም አንፈልግም። አታስከፋት፣ በተቻለ አቅም ተንከባከባት። ደግሞ ከከተማ ትንሽ ወጣ ብትሉ ለመዝናናት እስኪ ወደ ባህር ዳር ኑ ወይም ባህር ዳር ሂዱ፣ ወደ ባህር ዳር ሂዱ ወይም ደግሞ የሆነ ወይ ወደ አርባ ምንጭ ሂዱ። የሆነ ከከተማ ወጣ ብላችሁ ለመዝናናት ሞክሩ እስኪ።
አየር ቀይርላት። እርግጠኛ ነኝ በጣም ጭንቀት ውስጥ ሆናለች ማለት ነው ሩታና በዚህ ደረጃ ከፍቶች ስላየሁኝ ልቤ በጣም ታሟል። ሩታዬ በጣም ነው የምንወድሽ። አንቺ የፍቅር ተምሳሌት፣ እዚች ምድር ላይ ያላየነውን ፍቅር ያሳየሽን አንቺ ነሽ። ያላየነውን ነገር ያስተማርሽን አንቺ ነሽ። ፍቅር እንዴት እንደሚሰጥ፣ ለፍቅር እንዴት ዋጋ እንደሚሰጥ፣ ለፍቅር እንዴት ዋጋ እንደሚከፈል፣ እንዴት ቤተሰውን ለፍቅረኛ ተብሎ በቃ ለቤተሰውን ሁሉ ትቶ እንዴት መሄድ እንዳለብን ያስተማርሽን ድንቅ ሴት ነሽ እና በእውነት በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። አንቺ ጀግና ሴት ነሽ። በቃ አብርሽና አብርሽ ብለሽ የምትኖሪበት ህይወትሽ እኛ ወደነዋል እና በርቺ። እውነት በተፈጠረብሽ ነገር አዝኛለሁ፣ ልቤ አዝኗል። እያለቀሽ እንድትመጪ አንፈልግም አንፈልግም። ወይም ከኢትዮጵያን ወጣ ብላችሁ ዱባይም ቢሆን ለመዝናናት ከፈለጋችሁ እኛ አለን፣ እኛ አለን። ሁላችንም ትኬት ቪዛ ምናምን እንግዛላችሁና ይምጡና አየር ይቀበሉ። ተጨናንቀው ሊሆን ይችላል። አስቡት፣ አንድ ሰው አንድ ከተማ ላይ ብቻ ቁጭ ሲል የሆነ ሊከብደው ይችላል። ሁሌ አዲስ አበባ ነው የሚሄዱት፣ አዲስ አበባ ነው የሚሄዱት። ከዛ ደግሞ ቡታጀራ ነው የሚኖሩት። በቃ ከዛ ውጭ አየር ተቀብለው ስለማያውቁ ምናልባት ተጨናንቃ ሊሆን ይችላል እና የተሻለ አየር ደጋፊዎቻቸው እና ሁላችንም አዋተን ወደ ዱባይ እናምጣቸውና እዚህ ዱባይ እኛ እኔ ቤት ያርፋሉ። ለምን አናዝናናቸውም? Guys፣ በዚህ ከተስማማችሁ ከስር comment ላይ አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንወዳችኋለን። Bye bye።